መዝሙር 63 በይሁዳ ምድረ በዳ በነበረ ጊዜ የዳዊት መዝሙር። እግዚአብሔር ሆይ አንተ አምላኬ ነህ፣ አንተን ከልብ እሻለሁ። ውሃ በሌለበት በደረቅና በተራቆተ ምድር ነፍሴ አንተን ተጠማች፣ ስጋዬም አንተን ናፈቀች። ስለዚህ በመቅደስ ውስጥ አየሁ፣ ኃይልህንና ክብርህንም ተመለከትሁ። ምሕረትህ ከሕይወት ይበልጣልና ከንፈሮቼ ያመሰግኑሃል። እንግዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚረካ ሰው ትረካለች፣ አፌም በሚያዜሙ ከንፈሮች በደስታ ያወድስሃል። በመኝታዬ አስብሃለሁ፣ ሌሊቱንም ሁሉ ስለ አንተ አሰላስላለሁ። አንተ ረዳቴ ነህና በክንፎችህ ስር ተጠልዬ በደስታ ዘምራለሁ። ነፍሴ አንተን የሙጥኝ ብላለች፣ ቀኝ እጅህም ደግፋ ይዛኛለች። ነፍሴን ለማጥፋት የሚሹ ግን ወደ ምድር ጥልቅ ይወርዳሉ፣ ለሰይፍ አልፎ ይሰጣሉ፣ የቀበሮዎችም ምግብ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእግዚአብሔርም ስም ቃል የሚገቡ ሁሉ ይከብራሉ። የሐሰተኞች አንደበትም ትዘጋለች። አሜን። መዝሙር 63 ያው ርዕሱ ተሰጥቶናል። በይሁዳ ምድረ በዳ በነበረ ጊዜ ማን ነው እሱ? ዳዊት እና የዳዊት መዝሙር ነው። በምድረ በዳ ሆኖ የጻፈው፣ የዘመረው፣ የጸለየው መዝሙር ነው። የሚጸለይ ጸሎት አለ፣ የሚዘመርም ጸሎት አለ እና ዳዊት እሱን ነው እያስተማረን ያለው። ጸሎቱን በመዝሙርም አድርጎ ያቀርባል። በምድረ በዳ የነበረባቸው ወቅቶች ያው እንደምናውቀው ከሞት ሲሸሽ፣ ከሳኦል ሲሸሽ አንድ ጊዜ፣ የሆነ ጊዜ ደግሞ ከራሱ ልጅ ከወለደው ከአቤሴሎም ሲሸሽ ነበረ። ይሄኛው ወቅት ምናልባት ከአቤሴሎም ሲሸሽ የነበረበት ወቅት ነው ብለው ያምናሉ። ሁለተኛ ሳሙኤል 15 እስከ 18 ያለው ታሪክን ያስታውሰናል። አቤሴሎም አምጾበት ሰዎችን ሁሉ ወደ ራሱ ሊማርክ ሊያማልል በነበረበት ጊዜ ብዙ ሰዎች ተገልብጠው ያው የአቤሴሎም ተከታዮች ሆኑ። ችግሩ ግን አቤሴሎም ጋር ቅባት አልነበረም፣ የንግስና ቅባት አልነበረም እና ግን በአንደበቱ እየዋሸ እያማለለ ሰዎችን ወደ ራሱ ወስዷል። ለዛ ነው ይሄም ልክ የመጨረሻዋ ቁጥር ካያችኋት የሐሰተኞች አንደበትም ትዘጋለች ይላል ዳዊት እና የራሱ ልጅ ነው ያመጸበት። ይሄ እንዳለ ሆኖ ግን ይሄኛው ወራሹ ልጅ መውረስ የማይገባው ልጅ ነው በሐሰት አንደበቱን እየከፈተ ሰዎችን ወደ ራሱ ሊጠቀልል የነበረው። ስለዚህ ዳዊት ግን ይሄ የንግስና ቅባት የሚገባው ልጅ አለ፣ ገና አለ። ስለዚህ ለሱ የሚገባውን በሐሰት አንደበት መውረስ አይቻልም እያለ የጸለየውም ጸሎት ነው እና በእርግጥ በምድረ በዳ ነበር። ሁለተኛ ሳሙኤል 15 ላይ እንደምናየው 15 16 ምድረ በዳ ሸሽቶ ሲሄድ እናያለን። ከጠላቶቹ ለማምለጥ ዋሻ ለዋሻ፣ ጫካ ለጫካ፣ ምድረ በዳ ለምድረ በዳ ነው የሚሄደው። የተቀባው ንጉስ አይደል? እና ይሄ ሐሰተኛ የሆነው ልጅ አቤሴሎም በሐሰት እውነተኛውን ንጉስ እንዲገፉት አደረገ። ከከተማይቱ እንዲሸሽ አስደረገ። የሚገባውን ዙፋን እንዲቀማ በጣም ሌት ተቀን ሰራ ይሄ ሰው እና የሚያማክሩት ነበሩ፣ አማካሪዎች አሉት። የራሱ የንጉሱን ሰዎች ነው ወስዶ ለራሱ እንዲያማክሩትና እንዲሸጡት ነው ሊያደርግ የፈለገው አቤሴሎም። ዳዊትን ለሱ እንዲሸጡለት አደረገ። ስለዚህ የወደፊቱን ዳዊት እንድናስብ ያደርገናል ይሄም ጸሎት። የወደፊቱ ዳዊት ሁለተኛው ትልቁ ዳዊት የምንለው አለ ኢየሱስ። ኢየሱስ በራሱ ተከታይ ሲሸጥ አይተነዋል አይደለ? የራሱ ተከታይ ነው አብሮት የነበረው ሰው ግን በሐሰተኛ አንደበት ባላቸው ሰዎች ተማርኮ ገንዘብ ፈልጎ እንዴት የራሱን ቅባት ያለበትን ንጉስ እንዴት ገፍቶ እንዳስወጣው ወደፊት ደግሞ አዲስ ኪዳን ላይ እናያለን ማለት ነው። እና ታሪካቸው የመጀመሪያው ዳዊትና ሁለተኛው ዳዊት parallel ይሄዳል፣ ትይዩ እየሆነ ይሄዳል ብዙ ጊዜ። ይሄም እሱ አጋጣሚ ያለበት ለዛ ዳዊት ሲጀምር እግዚአብሔር ሆይ አንተ አምላኬ ነህ፣ አንተን ከልብ እሻለሁ። ውሃ በሌለበት በደረቅና በተራቆተ ምድር ነፍሴ አንተን ተጠማች፣ ስጋዬም አንተን ናፈቀች ብሎ ይጀምራል። የይሁዳ ምድረ በዳ ማለት በጣም ምንም ነገር የማይበቅልበት፣ ውሃ የሌለበት፣ ከስንት አንድ በቃ ጥቂት ውሃ የውሃ ጉድጓድ ተገኝቶ እሱ ተጠጥቶ የሚደርቅበት ቦታ ነው የይሁዳ ምድረ በዳ እና 50 ዲግሪ ሴንቲግሬድ ሊደርስ ይችላል ሙቀቱ። ሰው በቃ ሊኖርበት የማይችል ቦታ ነው። ግን ነፍሴ አውጪኝ ብሎ ዳዊት አሁን እዚህ ሸሽቷል። ከከተማይቱ ሸሽቷል። ከንግስና ቦታው ሸሽቷል። የእግዚአብሔር የኪዳን ታቦት ካለበት ከመገናኛው ድንኳን ሸሽቷል። ሩቅ ነው ያለው። ለዛ አሁን ምድረ በዳ ላይ ሆኖ ውሃም የለም፣ ያንተ ኪዳን ይሄ የሚታየው ያንተ መገኛ church የለም። እንግዲህ አንተን አሁን እንዴት ነው ማገኝህ? አንተ አምላኬ ነህ ብዬ ሾሜክ፣ አንተ እግዚአብሔር በላዬ ላይ ሾሜክ። አሁን ያለሁት የተራቆተ ምድር ላይ ነኝ። አሁን ያለሁት ደረቅ ቦታ ላይ ነኝ። ስለዚህ በደረቅ ቦታ ላይ ነፍስ የሰው ስጋ ውሃን እንደምትናፍቅ ሁሉ እኔ ደግሞ ነፍሴ አንተን ትናፍቅሃለች በማለት ይጀምራል። እና ዳዊት ይሄን የሚናገረው መግለጫ እየፈለገ ነው አይደለ? መግለጫ ይፈልጋል። ብዙ ጊዜ በከበበው ሁኔታ ነው መግለጫ ሲሰጠን ያየ ነው። ከ57 ጀምሮ በተለይ ዋሻ ውስጥ ሲሸሽ ዋሻ ውስጥ ባለ ነገር መግለጫ ይሰጠናል። ዋሻው አይደለም የኔ መከለያ፣ እግዚአብሔር ነው የኔ ዋሻ ይለናል። እና በሚታየው ነገር ለእግዚአብሔር ስዕላዊ መግለጫ ይሰጠናል። አሁን እሱን እያደረገ አለ። ስለዚህ ሰው በጣም ተጠምቶ የሚፈልገው ውሃ ነው አይደለም? እኔ ደግሞ የተጠማው የምፈልገው እግዚአብሔርን ነው ይለናል። እና ስዕላዊ መግለጫ እየሰጠን አለ። በጣም ስጋ የሚናፍቀው በዚህ ሰዓት ያንተ የኪዳን ታቦት መቀመጫው ማለትም ሀልወት፣ መገኘት፣ ነፍሴን ልታረሰርስ ልታረካ የምትችለው አንተ ነህ ይላል። ባለፈው ሳምንትም ትዝ ካላችሁ 62 ላይ ሲጀምር ነፍሴ ትቅበዘበዛለች ትቅበዘበዛለች፣ ግን እረፍቷን የምታገኘው በአንተ በአዳኟ ነው ይላል። አንተ ነህ አዳኟ፣ ድነት የሚመጣላት ካንተ ነው። ምናልባት ዳዊት ተቅበዝብዞ ሰራዊቱን ሊቆጥር ይችላል፣ ያለውን ጦር መሳሪያ ሊመለከት ይችላል። በቃ ነፍሱ ቅብዝብዝ ትልና የሆነ መዳኛ ትፈልጋለች። ከዛ ዳዊት ትዝ ሲለው ውይ አይ ነፍሴ እረፍት የምታገኘው ባንተ ነው፣ ባንተ ብቻ ይላል ብለናል ስድስት ጊዜ ባለፈው ሳምንት አይደለ? ባንተ ብቻ እያለ ሲያስቀምጥ ነበር። አሁንም በዛው መንፈስ ውስጥ ነው ያለው ዳዊት። አሁን ውሃ አይደለም ጥሜ፣ ውሃ ተጠምቻለሁ፣ እውነታው እሱ ነው። ምድረ በዳ ያለ ሰው ውሃ ይጠማል። ግን የምር የምር ምን ተጠማ ካላችሁኝ እግዚአብሔርን የተጠማሁት ይላል ዳዊት። እግዚአብሔርን የተጠማሁት። በቃ ይሄ ጥሩ መግለጫ ነው። ለነፍስ ጥም የሚያረካው አንዱ እግዚአብሔር ብቻ ነው ብሎ በዚህ መግቢያ ይገባል ወደ ጸሎቱ። ቁጥር 2 ላይ ስለዚህ በመቅደስ ውስጥ አየሁ ኃይልህንና ክብርህንም ተመለከትሁ ይላል። አየሁ ተመለከትሁ። ከዚህ ቀደም ያጣጠመው የእግዚአብሔር ሀልዎት አለ አይደለ? እኔ በመቅደስ ውስጥ አይቼሃለሁ፣ ተሰምቶኛል፣ ህልውና ተሰምቶኛል፣ የማቀው የቀመስኩት የጠጣሁት ውሃ አለ ይላል ዳዊት። የጠጣሁትን ውሃ እሱን አይቻለሁ፣ እሱን ተመልክቻለሁ ይላል። ኃይልህን ክብርህን እግዚአብሔር ልክ ሲገኝ ምኑ ነው የሚገለጠው? ኃይሉ፣ ክብሩ፣ ክብደቱ ይገለጣል። እና ይሄ የተለማመደው የእግዚአብሔር መንፈስ አለ ዳዊት። እሱን የተለማመድኩትን ነው እዚህ ምድረ በዳ ላይ እንዳገኝ የምፈልገው ይላል ዳዊት። የተለማመደውን ከተማ ውስጥ እያለ በጣም በቃ ሳይቸገር የመገናኛ ድንኳን ሄዶ ያገኘው የእግዚአብሔር ክብር አለ። አሁንም ግን ስቸገር በችግሬ ውስጥ በመከራዬ መካከል ይህንን ኃይልን ይህንን ክብርህን እጠማለሁ ይላል። ያየሁት የቀመስኩት የተለማመድኩት ነገር ስለሆነ ይላል። ቁጥር 3 ምሕረት ከሕይወት ይበልጣልና ከንፈሮቼ ያመሰግኑሃል ይላል። አሁን እኮ ያለው ዳዊት በሕይወትና በሞት መካከል ነው አይደለ? ለሕይወት በጣም ሕይወቱን ለማዳን እየተጋ ያለበት ጊዜ ላይ ነው። ግን አሁንም ከሕይወት የሚበልጥብኝ የእግዚአብሔር ምሕረት ነው ይላል። ምን ቢገባው ነው ዳዊት ያስብላል። ምን ቢገባው ነው? ከአካላዊው ነገር የበለጠ መንፈሳዊውን ያልቀዋል ዳዊት። ከአካላዊ ችግር የበለጠ መንፈሳዊ ጥማቱን ያልቅልናል። ምን ቢገባው ነው ብለን መጠየቅ አለብን። እና ምህረቱ አያችሁ፣ ይሄ ምህረቱ ለካ ከአካላዊ ሞት ያለፈ ምህረት ነው ዳዊት የሚፈልገው። ጥሩ ነው፣ በአካልም ቢያድነውም ጥሩ ነው። በአካልም አድነኝ ብሎት ይለምነዋል። አካላዊ ጠላቶች እየመጡበት ነው ሊገሉት፣ ከእነሱም አስጥለኝ ይላል የሚልበት ጊዜ አለው። ግን በዚህ ደግሞ አሁን በዚህ ችግር ውስጥ ደግሞ ከመንፈሳዊ ችግር እንዲወጣ ነው ምህረትን የሚለምነው። መንፈሳዊ ጠላቶች እንዳሉት ይረዳል ዳዊት። ነፍሱን የሚከታተሉት እንዳሉት ይረዳል። ለዛ የእግዚአብሔርን ምህረት ይጠይቃል። ከህይወት የሚሻለው ያን ምህረት ይጠይቃል። በአካል okay ተርፌ ያለ እግዚአብሔር ምህረት ብቀጥልስ፣ ያለ እግዚአብሔር ህልውና ብቀጥልስ፣ ከዚህኛው ህይወት የእሱ ምህረት ይልቃል። ከዚህኛው ከባዶ ህይወት ምድረ በዳ ላይ የእሱን ሀልወት ይዞ መቀጠል ይልቃል እያለን ያለው። ለዛ ምድረ በዳው ምንም ማለት አይደለም እግዚአብሔር ካለ ይላል ዳዊት። ምንም ማለት አይደለም፣ እግዚአብሔር ብቻ ይኑርበት እያለ ነው። አመሰግንሃለሁ፣ በከንፈሮቼ አመሰግንሃለሁ ይላል። ልክ የገባው ያ ሀልወት ሲያረሰርሰው ምድረ በዳ ላይ ሆኖ ምስጋና ይመጣለታል። በምስጋና ይሞላል ዳዊት። ቁጥር 4፣ እንግዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ ይላል። ይሄ ነው እንግዲህ በቃ አሁን እድሜ ልኬን አንተን እንዳመሰግን ነው የምደረገው። ይሄንን ሀልወት ይዤ ከቀጠልኩ፣ ምድረ በዳ ላይም ከቀጠልኩ እድሜ ልኬን አመሰግንሃለሁ ይለዋል። እድሜ ልኬን አመሰግንሃለሁ። ከንፈሮቼ ማመስገን ጀምረዋል። አሁን በህይወት ዘመኔ እስከ ሞት ድረስ አመሰግንሃለሁ። ከዛ አሁንም አካላዊ መግለጫ ይሰጣል። በአንተም ስም ይላል እጆቼን አነሳለሁ ይላል። ዳዊት ድሮም እጆቹን እያነሳ ያመልካል። አሁን ምድረ በዳ ላይም ሆኖ እጆቼን አንስቼ ያመልካለሁ ይለዋል። ድሮም ያደርገዋል፣ ግን በችግር ውስጥም አደርገዋለሁ ይላል። ምክንያቱም የእግዚአብሔር ሀልወት አለ፣ አብሮነቱ አለ ይላል። አብሮኝ አለ፣ በአንተ ስም እጆቼን አነሳለሁ ይላል። ነፍሴ በቅቤና በስብ እንደሚረካ ሰው ትረካለች፣ አፌም በሚያዜሙ ከንፈሮች በደስታ ያወድስሃል። እንግዲህ ተመልከቱ፣ ይሄ በጣም የሚገርም ስዕል ነው። ምድረ በዳ ላይ ቅቤ፣ ስብ የማይታሰቡ ነገሮች ናቸው። ወተት የማይታሰብ ነገር ነው። ግን ልክ ውሃ ተጠምቼ አይደለም ምረካው፣ ውሃ ብቻ አይደለም የሚሰጠኝ እግዚአብሔር፣ ቅቤ፣ ስብ፣ ነፍስን ሊያረካ ሊያለመልም የሚችል ነገር ምድረ በዳ ላይ ይሰጠኛል፣ ያረካኛል ይላል። ይሄ በጣም ከባድ ነው፣ ከባድ ነው። ሰው በምድረ በዳ እያለፈ እንዲህ ካለ በእውነት የገባው የቀመሰው የእግዚአብሔር ሀልወት ከባድ ወፈር ያለ የእግዚአብሔር ቅባት የእግዚአብሔር አብሮነት አለ ማለት ነው። ልክ እንደ ስብ እንደበላው ነው ምረካው ይላል። ቅቤ እንደበላ ሰው ነው ምረካው፣ ጮማ እንደበላ ሰው ነው ምረካው ይላል። የጌታ መንፈስ ከሱ ሲጠጣ ከሱ ሲረካ። ከዛ አሁንም አፉ ጋር ይሄዳል። አፌ በሚያዜሙ ከንፈሮች በደስታ ያወድስሃል ያወድስሃል ይላል። ቁጥር 3፣ ቁጥር 4፣ ቁጥር 5 በቃ ምስጋና ከአንደበቱ እንደሚወጣ ይነግረናል። ከንፈሮቹ በምስጋና እንደሚከፈቱ በውዳሴ እንደሚከፈቱ ይናገራል። ከዛ ቀኑ እንደዚህ ያሳልፍና ሌሊት ደግሞ ይመጣል። ቁጥር 6 በመኝታዬ አስብሃለሁ፣ ሌሊቱንም ሁሉ ስላንተ አሰላስላለሁ ይላል። በቃ አሰላስሎቱ ልክ መዝሙር 1 ላይ እንደነገረን በእግዚአብሔርና በእግዚአብሔር ቃል ላይ ነው። ሲያሰላስል እግዚአብሔር ማንነቱን ያሰላስላል። እግዚአብሔር ለእስራኤላውያን ያደረገላቸው፣ እግዚአብሔር ለእስራኤላውያን የሰጣቸው፣ በታሪክ ውስጥ በትእዛዛት ውስጥ እግዚአብሔር ያደረገውን ነገር ሲያሰላስል ለካ ከዚህ አሰላስሎት ነው ስቡ የሚወጣው የሚቀዳው፣ ወተቱ የሚቀዳው፣ ቅቤው የሚገኘው። ይሄ ነው እያረሰረሰው ያለው። ስለዚህ የሌሊቱ ማንነቱም በእግዚአብሔር የተቃኘ ነው። የቀን ማንነቱም በእግዚአብሔር የተቃኘ ነው። የከተማ ማንነቱ በእግዚአብሔር የተቃኘ ነው። የምድረ በዳ ማንነቱም በእግዚአብሔር የተቃኘ ነው። ይሄ ሰው ከእግዚአብሔር ውጪ በቃ ምንም ምንም የለው፣ ምንም ነገር እንዳይኖረው አድርጓል። እና ለዚህ ቀንና ሌሊት ዳዊት እንደሚተጋ ይነግረናል። ቁጥር 7 አንተ ረዳቴ ነህና በክንፎች ስር ተጠልዬ በደስታ ዘምራለሁ ይላል። የእግዚአብሔርን እርዳታ ሁልጊዜ በተደጋጋሚ ይነግረናል ዳዊት። እርዳታውን የሚፈልገው ከሰው ከስጋ ለባሽ አይደለም፣ ከሰራዊት ብዛት አይደለም፣ በፈረስ አይደለም፣ በሰው ጭን አይደለም፣ በፈረስ ጭን አይደለም። የሰው ብርታት ምንም እንደማያደርግለት ያውቃል። ከዚህ ሀልዎት ውስጥ ግን የሚወጣ ድነት አለ፣ የሚወጣ እርዳታ አለ። አያችሁ፣ ሀልዎቱ ሲመጣ ለማረስረስ ብቻ አይደለም የሚመጣው። ሀልዎቱ ሲመጣ የሚሰራው ስራ አለው። ነፍሳችንን እንዴት እንደሚቤዥ ያስታውሰናል። እንዴት እንደተቤዥ ያስታውሰናል። ቅድም ያብዬም ስትጸልይ እንደነበረው እኛ ተመግበን እኛ ጠጥተን ይዘነው የምንወጣው ነገር አለ። ጨው ናችሁ ሲለን ጌታችን በምክንያት ነው። የሰጠንን ነገር ይዘን ስለምንወጣ ነው፣ ለሌሎችም ስለምንተርፍ ነው። ስለዚህ ዳዊት ምን ይላል? አንተ ረዳቴ ነህ ይለዋል። ይሄ የክንፍ ደግሞ ነገር ከ57 ጀምሮ በየምዕራፎቹ አለ። የጌታ ክንፍ፣ የጌታ ክንፍ ሲለን በክንፎቹ ጥላ ስር መከለል ሲለን 91 ላይም እንደምናየው ይሄ እግዚአብሔር አንድ የእናትነት ባህሪው ርኅራሄው ማሳያው ክንፎቹ ጥላ ነው።
ልክ እናት ንስር ወይም እናት ዶሮ ጫጩቶቿን ትሰበስባለች በክንፎቿ ጥላ ስር እና አፈንግጦ ከክንፎቿ የወጣ ጫጩት ችግር ውስጥ ይገባል። ግን በክንፎቿ ጥላ ስር ያለ ጫጩት ይሸፈናል። ከብርድ፣ ከቁር፣ ከምድረ በዳ ይሸፈናል። ስለዚህ ዳዊት አሁንም የእሱን ክንፍ ይጠራል። የእሱ የክንፍ ጥላ ስር መቀመጥን ይሻል። እና ይሄ እናታዊ ባህሪው ነው የእግዚአብሔር። በክንፎች ጥላ ስር እንከለላለን ስንል ይሄን ባህሪውንም ደግሞ እየጠራን አለን። እና ከዳዊት አንዱ የምንማረው የእግዚአብሔርን ባህሪ ያማከለ ጸሎት መጸለይ ነው አይደለ? የእግዚአብሔርን ባህሪ ያማከለ ጸሎት ሁልጊዜ ከላይ ልከ ታድነኛለህ ይላል። ምሕረትህን ልከ፣ ፍቅርህን ልከ፣ ጽኑ የሆነውን ፍቅርህን ልከ፣ ጽኑ የሆነውን ርኅራኄህን ልከ ታድነኛለህ ይላል። ይህ የእግዚአብሔር ባህሪ ነው። ሁልጊዜ በእስራኤል ታሪክ የሚገለጠው እግዚአብሔር በማዳኑ፣ በእርዳታው፣ በማውጣቱ፣ በፈጥኖ ደራሽነቱ ይታወቃል። ስለዚህ ዳዊት ተመልከት ጌታ ሆይ፣ እኔ እኮ ማቅ በዚህ ነው ሲለው እግዚአብሔር ደግሞ ራሱን ሊክድ አይችልም አይደለ? ለዛ በዛ ባህሪው ይገለጥለታል ለዳዊት። በዚህ ባህሪው ሲደርስለት እናያለን። እና በክንፎች ጥላ ስር ተጠልዬ የኔ ስራ ምን ማድረግ ነው? ማወደስ፣ መዘመር፣ ማመስገን አይደለ? እዘምራለሁ በቃ። ምድረ በዳ ላይ ነኝ፣ አዎ፣ ግን በማን ጥላ ስር? በእግዚአብሔር በክንፎቹ ጥላ ስር። ለዛ መዘመር ይቀለኛል ይላል። 57 ላይም እንደዚሁ ነው ያለን፣ ትዝ ካላችሁ። ዋሻ ውስጥ ነኝ፣ አዎ ነኝ፣ ግን በክንፎቹ ጥላ ስር። ዋሻው አያስጥለኝም። የምሸሸግበት ጫካ አያስጥለኝም። አሁንም ሸሽቼ የመጣሁት ምድረ በዳ፣ ምድረ በዳው አያስጥለኝም። የማን እጅ ነው የሚያስጥለኝ? የእግዚአብሔር እጅ። የማን ጥላ ነው የሚያስጥለኝ? የእግዚአብሔር ጥላ ነው የሚያስጥለኝ ይላል። እና ሁሉን ነገሩን በእግዚአብሔር ይቃኘዋል። አሁንም ወደ እግዚአብሔር፣ በቃ እግዚአብሔርን ያማከለ ጸሎት ይጸልያል ዳዊት። ከዛ ይቀጥላል ቁጥር 8፣ ነፍሴ አንተን የሙጥኝ ብላለች፣ የሙጥኝ ብላለች። እንዴት ነው የሙጥኝ የሚባለው? የሙጥኝ ብለናል ስንል እንዴት ነው ያብዬ? አለቅም፣ ጥብቅ አድርጎ መያዝ። እዚህ ጋ በቃ ጥብቅ። አንዳንድ ጊዜ እናስቸግራለን ወላጆቻችን ጋር አይደለ? በልጅነታችን ሄደን አንለቃቸውም። ስራም እየሰሩ ከስር ከስራቸው፣ ከስር ከስራቸው እንላለን። ዳዊት እንደዛ ነው እያለ ያለው። አንዳንዴ ጸጥ ያለው ይመስለዋል እግዚአብሔር፣ ግን ከስር ከስር በቃ የሙጥኝ እልሃለሁ። አሁንም እግዚአብሔርን፣ አሁንም እግዚአብሔር፣ ወዲያው መልስ ላይኖር ይችላል፣ ግን አሁንም እግዚአብሔር፣ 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 በሁሉም ወቅት እግዚአብሔር። ለዛ ምን ይለዋል? የሙጥኝ ነው ምልህ፣ ልክ ከእናቱ ጋር የተጣበቀ ሕፃን ልጅ እንደሱ ነው መሆኑ ይላል። ከአንተ አጠገብ ዞር አልልም፣ የሙጥኝ የሙጥኝ ብዬ ይዛሃለሁ ይለዋል። ቀኝ እጅህም ደግፋ ይዛኛለች አለ። ሁለት መንገድ ነው የኪዳን ህይወት፣ ሁለት መንገድ ነው። ከዳዊት ጋር ኪዳን አድርጓል እግዚአብሔር፣ ከእስራኤል ጋር ኪዳን አድርጓል። ግን ዳዊትም መያዝ አለበት፣ እግዚአብሔርም መያዝ አለበት አይደለ? ለዛ ነው፣ እንደዛ ነው ሂደቱ። የኪዳን ህይወት ሁለትዮሽ ነው፣ የሁለትዮሽ agreement ነው፣ መስማማት ነው። ስለዚህ እግዚአብሔር በቀኙ ደግፎ ይይዘዋል፣ ዳዊት ደግሞ ሄዶ የሙጥኝ ብሎ ይጣበቅበታል። ሁለቱም active ናቸው። ሁለቱም በዚህ ጉዳይ ውስጥ ይሳተፋሉ። እግዚአብሔር ይይዘናል። ከኛ ደግሞ የሚጠበቀው ሄዶ መጣበቅ ነው። ስናጠፋም መጣበቅ፣ ሲጨንቀንም መጣበቅ፣ ሲደብረንም መጣበቅ፣ ችግር ውስጥ ሆነን ሲደብተን መጣበቅ፣ በሁሉም ወቅት መጣበቅ አለብን ማለት ነው። እና እግዚአብሔር ጋር ያለውን ግንኙነት ዳዊት እንዴት እንደሚስለው አሁንም ያሳየናል። አሁን ወደ ጠላቶቹ ደግሞ ይገባል። ከቁጥር 9 እስከ 10 ድረስ ስለ ጠላቶቹ ማብራሪያ ይሰጠናል። ነፍሴን ለማጥፋት የሚሹ ግን ወደ ምድር ጥልቅ ይወርዳሉ፣ ለሰይፍ አልፈው ይሰጣሉ፣ የቀበሮዎችም ምግብ ይሆናሉ። አሁን ዳዊት ስጋዊ ጠላቶች ብቻ እንደሌሉት እየነገረን ነው። ስጋዊ ጠላቶች ብቻ አይደሉም ያሉት፣ የነፍስ ጠላቶችም አሉብኝ ይላል። ነፍሴን ለማጥፋት የሚሹ አሉ፣ ግን ምን ይሆናሉ? ወደ ምድር ጥልቅ ይወርዳሉ። የምድር ጥልቅ የት ነው? ሲኦል አይደለም? ውባንቺ ሲኦል ነው። ለዛ እነዚህ የነፍሳችንን የሚታገሉ፣ እስቲ ቆይ ከእግዚአብሔር የክንፉ ጥላ ስር ፈልቅቀው ሊያወጡን የሚሹ አሉ አይደለም? እየፈለጉ እየተመኙን ጥልቅ ይወርዳሉ አይደለ? ዳዊት እያለ ያለው እንዲሁ እንደተመኙኝ ጥልቅ ይወርዳሉ፣ አያገኙኝም ይላል። ይመካል በእግዚአብሔር ከለላ። ቀኙ ደግፎ ይዞኝ ራሴን የሙጥኝ ብዬ ተደግፌው እንዲሁ እንደተመኙኝ ይወርዳሉ ይላል። ከዛ በእንስሶችም ደግሞ ይገልጻቸዋሉ። ስለ ቀበሮች ይናገራል። ከዚህ ቀደምም ብዙ አይነት እንስሶች ተጠቅሞ ያውቃል። አንበሳ፣ እባብ፣ ጊንጥ እያለም ይነግረናል። ለጠላቶቹ ምን አይነት ናቸው? አዳኝ እንስሶች፣ አድነው ጉርስ አድርገው በቃ ጥግብ ብለው የሚገቡ እንስሶች ናቸው። ቀበሮም እንደዛ ሌሊት ትወጣለች፣ በማታ ትወጣለች። አድናት በቃ ጉልበቷን ተመክታ ነው አድና በልታ ጠግባ የምትገባ ነች። እንደሱ ናቸው ይላል። ከዛ ግን ለነሱ ምግብ ይሆናሉ ይላል አይደለ? እነዚህ አዳኞቹ ራሱ ሌላ አዳኝ ይታዘዝባቸዋል እያለ አለ። ለሰይፍ አልፈው ይሰጣሉ፣ ለሞት ሞት ያገኛቸዋል። ሞት ሲኦል አይደለም ያገኛቸው። እና ነፍሳችንን የሚታገሉ ጠላቶች ምድረ በዳ ላይ እንደው በቃ አገኘ ነው፣ ብቻውን አገኘ ነው፣ በላ ነው፣ ሰለቀጥ ነው የሚሉ ጠላቶች አይችሉም። እንደው ይደነፋሉ፣ ያስፈራራሉ፣ ይዝታሉ እንጂ አይችሉም። ማን ጀግና አለ ከሱ ክንፍ ጥላ ስር ፈልቅቆ ሊያወጣ የሚችል ማን ጀግና አለ? ማን ጀግና አለ ይላል ዳዊት። እና ለነሱ አልፈው ይሰጣሉ፣ ለሞት አልፈው ይሰጣሉ ይላል። ንጉስ ግን ይላል ከዛ ሲያበቃ እኔ ግን እያለን ነው፣ ስለ ራሱ ነው። በእግዚአብሔር ደስ ይለዋል ይላል። ሲድን ሲተርፍ በመዳኑ በመትረፉ ብቻ አይደለም የሚደሰተው፣ በእግዚአብሔር ነው የሚደሰተው። እንዳልነው ነው ከዚህ ቀደምም ልክ ድነቱ ሲመጣለት ድነቱ excite ያደርገዋል፣ ደስ ይለዋል እኮ። ግን እዛ ጋ አይቀርም። እዛ ጋ ተደስቶ በስጦታው በቃ ስጦታው ደስ ይላል ብሎ አይደለም፣ ሰጪው ጋር ይመለሳል። ስጦታው ሰጪውን እንዳያስረሳው ሁልጊዜ ይተጋል ዳዊት። ምክንያቱም ስጦታው ነው ብዙ ጊዜ እኛ የሚማርከን አይደል ሰዎች ስንባል። ዳዊት ግን እንደሱ አይደለም። ስጦታውን ቁጭ ያደርጋል፣ ያመሰግንና ከዛ ሰጪው ጋር ይሄዳል። በእግዚአብሔር ነው ደስ የሚለኝ ይላል። እኔ ባንተ ነው ደስ የሚለኝ፣ በሰጠኸኝ ነገር አይደለም፣ ባንተ ምድረ በዳ ላይ ሆነን እንዳስደሰትከኝ አሁን ድነቴ ላይም በሰላሙ ሀገር ተዘልዬ ተቀምጬ ባንተ ነው የምደሰተው ይለዋል። በእግዚአብሔርም ስም ቃል የሚገቡ ሁሉ ይከብራሉ። በእግዚአብሔርም ስም ቃል የሚገቡ ወይም የሚምሉ ሊል ይችላል። የእናንተ በእግዚአብሔር ስም የሚምሉ ይላል። መማል እኛ የምናውቀው እንደዚህ እጅ ላይ መስቀል አድርገን እንምል ነበረ። ከዛ እዚህ ላይ ግን መማል ምንድን ነው የሚለው? Allegiance ኣቸው፣ ይሄ ታማኝነታቸውን፣ ተከታይነቴ የእግዚአብሔር ነው የሚሉትን ማለት ነው። የእግዚአብሔርን ስም ጠርተው በላያቸው ላይ እሱ እንደ ጌታ የሾሙትን፣ በላያቸው ላይ አንድ ንጉስ የሾሙትን፣ እሱን እንደሱ የሚያደርጉትን እነሱ ይከብራሉ ይላል። በእግዚአብሔር እኔ ደስ ይለኛል። እንደገና ደግሞ ማብቂያዋ ላይ በጥቂቱ ነው ስለ ሐሰተኞች የሚነግረን፣ ስለ ሀጣን የሚናገረን። ይሄ ምዕራፍ እግዚአብሔርን ያማከለ ምዕራፍ ነው። ናፍቆቱ እግዚአብሔር ነው፣ የሚፈልገው እግዚአብሔርን ነው፣ የሚያመሰግነው እግዚአብሔርን ነው። እኔ ደስ እንዳለኝ ሁሉ፣ በእግዚአብሔር እንደተደሰትኩ ሁሉ በእግዚአብሔር ለመደሰት ምርጫ ያደረጉትን፣ ምርጫ አድርገው የወሰኑትን ሰዎች እነሱ ይከብራሉ ይላል። መጨረሻ ላይ የጠላቶቹን ነገር ይነግረናል። ሐሰተኞች የነሱ አንደበት ትዘጋለች፣ የሐሰተኞች አንደበት ትዘጋለች። ምድረ በዳ ያወጣውም የሐሰተኞች አንደበት ነው። እነሱ እጣቸው በቃ ፍርድ ነው። እንዳወሩ አይቀጥሉም። ተሰሚነት እንዳገኙ አይቀጥሉም። አንደበታቸው የሚዘጋበት ጊዜ ይመጣል ይላል። ሁሉን ሚዲያውን እንደተቆጣጠሩ አይቀጥሉም። ንግስናውን ያገኙ መስሏቸው ለጥቂት ጊዜ ኢየሩሳሌምን እንደከበቡ አይቀጥሉም። ከተማይቱ ላይ እንደታዩ አይቀጥሉም። የእነሱ አንደበት የሚዘጋበት ጊዜ አለ ይለናል ዳዊት ሲያጠቃልል። እኛ በእግዚአብሔር ስም ቃል የገባን ሰዎች ነን አይደለ? ስለዚህ ይህንን ጸሎት ለራሳችን አድርገን መጸለይ እንችላለን። የእግዚአብሔር ተከታዮች የእሱን ስም አክብረን ይሄን ስም በላያችን ላይ የሾምን ሰዎች ነን። ለዛ እኛ መጨረሻችን ምን እንደሆነ እናውቃለን። መዝሙር 1 ሲጀምር በነገረን መሰረት ልክ ቅጠሏ እንደሚለመልም ዛፍ፣ በወንዝ ዳር እንደተተከለች ዛፍ፣ ምድረ በዳ አይደለም መጨረሻችን አይደለ፣ በወንዝ ዳር ነው መጨረሻችን ብሏል ዳዊት። ለዛ እንከብራለን ብሎ ይደመድማል።